በአረብ ሀገር በሰው ቤት ተሰቃይታ እግሯ እስኪያብጥ ቆማ የምታገኘውን ብር እዚህ ጋር ኡስታዝ ተብሎ የአንድ ወር ደመወዛችሁን ላኩ እያለ የሚያስቸግር፣ አስተምራለሁ እያለ የሰዎችን ገንዘብ ለመግፈፍ ለመብላት የተሰማራ አንድ ኡስታዝ ተብሏል ማለት ነው። ይህንን ነገር ልተወው ብዬ ግን ልተወው አልቻልኩም። ምክንያቱም ብዙዎቻችሁ እየተታለላችሁ ስለሆነ ነው በዚህ ቪዲዮ ላይ ዛሬ የመጣሁትኝ። እስኪ ቪዲዮው ምንድን ነው የሚለውን አዳምጠን እንመለስ።
ሰላም አለይኩም ወረህመቱላሂ ወበረካቱ። መሸባችሁ መሰለኝ ወይስ ነጋ? እዚህ group እንቅስቃሴ የለም፣ ተጠርቼ ነበር። ኦዲዮቹን በደንብ ስሙ። ከዛ በኋላ ያው የወር ደመወዛችሁን ብቻ ነው የምትነዩት። የአንድ ወር ብቻ እንዳታሳልፉ። ከዚህ የአንድ ወር ደመወዛችሁ 100ም ቢሆን ማፈር የለባችሁም። የወር ደመወዛችሁ ብቻ ይሁን እንጂ ችግር የለውም። ጠይብ እመጣለሁ። ንያ ስትለይቱ በዱዓ። ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተ ማንም ሳያችሁ ምንድን ነው የምትሰሩት? ማሻአላህ ተደብቃችሁ ይህን የምታደርጉት ያው 200 እና 100 ሪያል ስታችሁ ጭው ለማለት ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ውድ እህቶች፣ ያው ከዚህ በፊትም እንደተነገራችሁና ተሳትፎ እንዳደረጋችሁ ትዝ ይለኛል መሰለኝ። ኢቅራ ያው ወቅፍ መሽሩዕ አለ። ይሄ ወቅፍ ማለት ያው ዘላለማዊ ንብረት ነው። ሁል ጊዜ ከተማሪዎች ተቀብሎ ሁል ጊዜ ሰብስቦ መስራት አይቻልም። እንደዚህ አይነት ቋሚ ሀብት ከመሰረትን እሱ ራሱ ራሱን እያለማ በሚገኘው ደግሞ ስራ ይሰራል። አሁን ዳኢ የለም እንደዚህ የለም ማን ይመክራል ቤተሰቦች ምናምን ትላላችሁ። ከጥቂት ጊዜ በኋላ ግን 100ና ከዛ በላይ ምርጥ የሆኑ ዳኢዎችን ማለት ነው በብቃት በየኢትዮጵያ በየመንደሩ ዞሮ ዳዋ የሚያደርጉ ሰዎችን ልናፈራ እንችላለን። ምክንያቱም ሀብቱን ካፈራን መኪና ይሰጣቸዋል፣ ደግሞ በቂ ደሞዝ ይኖራቸዋል። መቆጣጠርና በተርቲብ ማሰራት ብቻ ነው የሚሆነው። ምን ሲሆን ነው ይሄ ግን 100 ሪያል ሲሰጥ ሰው ታመመ እኮ አይደለም የተባላችሁት፣ እንደዛ አይደለም። ጉዳዩን በደንብ እንድትገነዘቡ እፈልጋለሁ። ለዚህ ነው ሳላቅ ጀመራችሁ እንዳያልኩት ማለት ነው። ሀቂቃ ነው የምለው። እኔ በጉዳዩ አምናችሁ እንድትሰሩ ነው የምፈልገው። አምናችሁበት ከልባችሁ ከአንጀታችሁ እንድትቆሙ ነው የምፈልገው። ለዚህ ነው መጀመሪያ ማስተምራችሁ። ቸኮላችሁ እንጂ እናንተ እንድትማሩ ነው የምፈልገው። አሁን ተለውጣችሁ ከዛ በኋላ በቃ ያላቸውን ሁሉ እንድትሰጡ ነው የምንፈልገው እኛ ማለት ነው ለዲናችሁ። ባንቀበልም ግን እናንተ ያው ስታመጡ እኛ የራሳችን ወስደን እንመልስላችኋለን። ለማዳህየት አይደለም አላማው። ያው ሰደቃ ገንዘብ እንደማይቀንስም ታውቃላችሁ። ይሄ ንግግር ስጋት አይፈጥርም እናንተ ዘንድ። ስለዚህ ምንድን ነው የቅራ ያስቀመጠው ነገር በቃ ከአመት ውስጥ ማለት ነው የአንድ ወር ደሞዝን ለአላህ ብሎ ቢሰጥ፣ ለአላህ ብናበድር ምን አለበት? ይህን መሽሩዑን በዚህ መልኩ ከተሰጠ፣ የቅራ ልጆች በዚህ መልኩ የሚተባበሩ ከሆነ የሆነ ነገር እናደርሳል ነው። እኛ አሁን እነዚህ ሰለምቴዎችን አሁን ዛሬ ሄደን ነገም እንደዛ ሄደን አይደለም። ዋናውን ስራ መስራት አለብን። እሱ ስራ በቃ እኮ በዚህ መጪው ዓመት ላይ እኮ እኛ አሁን ወታደሮችን ማሰማራት እንጀምራለን። ዘንድሮ ተረባርበን ይሄን ነገር ከዳር እናደርስና መጪ ዓመት ግን የተወሰኑ ወታደሮችን በየሜዳው ላይ ማሰማራት እንጀምራለን ማለት ነው። እዚህ ቁጭ ብላችሁ እዛ ሪፖርት ይመጣላችኋል። ምን ስታረጉ? አሁን በተቀመጠው ስትራቴጂ ላይ ስትሄዱ ማለት ነው። እስቲ ስጡ የአንድ ወር ደመወዛችሁ፣ እስቲ መርሃባ በሉ። ኧረ ገንዘብ ያልቃል፣ እዛም እዚህም ያልቃል። በስንት ነገር በእንትናችሁ በሎሽን በምናምን እንኳን ስንት ብር ትጨርሳላችሁ? አይደለም እንዴ? አይደለም። ልክ ነኝ እኮ። በካርድ በስንት ትጨርሳላችሁ? ይሄ የታወቀ ነው። እናንተ እዛም እዚህም ኸይር ስራ ምናምን እያላችሁ አትሄዱ። ይሄን ወቅፍ ከዳር አደርሱ፣ ይበቃችኋል። ይሄ ሁሉንም ነገር ይዘጋላችኋልና ማለት ነው። ባረከላሁ ፊኩም። እንደምትገነዘቡኝ ተስፋ አደርጋለሁ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحابته أجمعين። ውድና የተከበራችሁ የኢቅራ ኡሙ አይመን ኢትዮ ጀማ አራተኛ ዙር ተማሪዎች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባረከላሁ ፊኩም። በመጀመሪያ ደረጃ ያኒ ይሄን ኦዲዮ ልክ እንዳዳመጣችሁ እንደጨረሳችሁ ከሞባይሎቻችሁ ላይ እንድታጠፉ አደራ እላለሁ። አደራ ብያለሁ። ይሄ አማና ነው፣ እንዳትዘናጉ።
እሺ፣ በዚህ በሱ ንግግር ላይ እኔ ኡስታዝን ጠይቄ ነበረ። ኡስታዝ ምን ብሎ መልሰልኝ አናዳምጥ ማለት ነው። በዚህ በንግግሩ ፈትዋ ጠይቄበታለሁ። ኡስታዝ ምን ብሎ መለሰ? አዳምጠን እንመለሳለን።
ብስሚላህ ራህማን ራሂም። ይህን በተመለከተ ከዚህ በፊት ተቅሪበን የዛሬ ዓመት አካባቢ መሰለኝ አው ነሕው ዛሊከ ሌሎች እህቶች እነዚህ ጠይቀውኝ ሌሎች መቅጣ ድምጾችን ከዚህ ውጭ ሌሎችን ድምጾችን ልከውልኝ እንትን ብዬዋለሁኝ፣ ረዳ አድርጌያለሁኝ። ይህ አጭበርባሪ ነው፣ እልም ያለ አጭበርባሪ፣ ኡስታዞችን አሰዳቢ፣ አረብ ሀገር ላይ ክብሯን ሽጣ ጌታዋን አመፃ ስንቷ ተደብድባ የሞቀ ውሃ የፈላ ውሃ ተደፍቶባት ተዋርዳ አገሯ ላይ በክብር የምትኖር እህቶቻችን በክብር የሚኖሩ እህቶቻችን እዛ ሄደው ተንከራተው ተንገላተው የሚሰሩትን ስራ የወር ደመወዛቸውን ላኩልን፣ እንዲያዚያድ ያድርጉልን፣ ይሄን አድርጉልን፣ ይሄን አድርጉልን እየለመነ በል ከዚህ በፊት የላኩልኝ መቅጣዕ ላይ እየተሳደበ እየተቆጣ ለምንድን ነው የማታረጉት እያለ እየለመነ ድርጅት ሊያቋቁም ይፈልጋል። ከዚህ በፊት የሰማሁት ተቅሪበን 2 ሚሊዮን ይላል። ያን ያህል ነው የሚያስፈልገን፣ ያን ያህል ሰብስቦ ይል ነበር። 2 ሚሊዮን የኢትዮጵያ ነው፣ 2 ሚሊዮን የውጭ ሳኡዲ ነው፣ የሌላ ሀገር ብር ነው፣ አላውቅም። 2 ሚሊዮን ያስፈልገናል ሲል ሰማሁት። እና ይህን ድርጅት ለማቋቋም ይላል። ማንነቱን አታውቁት። እቅራ ድርጅት ያኒ ዋቅዕ ላይ ያለ ጉዳይ ከሆነ በግለሰብ እጅ ያለ ጉዳይ ነው። በየቦታው አረቡ ዓለም ላይ ውጭ ዓለም ላይ የሚኖሩ እህቶቻችንና ወንድሞቻችን ተታለው ተታለው ምስኪኖች ይሰበስባሉ። ሲመጡ የሰዎች የሰውየው ድርጅት ሌላ ነገር የት ሌላ ቦታ ሆኖ ያገኙታል። እቅራ የሚባለው ነገር በ3 ሜትር ቆርቆሮ የተገነባ የሆነ ነገር ሊሆን ይችላል፣ አርደል ዋቅዕ ላይ ያለ ጉዳይ ከሆነ። ካልሆነም ፌስቡክ ላይ እና mass media ዎች ላይ ያለ ከባድ የሆነ ትልቅ የሆነ ድርጅት የሰው ልጆች አእምሯቸውና ጭንቅላታቸው ላይ የተሳለ ትልቅ የሆነ ድርጅት ነው። ነገር ግን ያኔ ምን ላይ የተገነባ? ሰማይ ላይ ያለው ዳመና ላይ የተገነባ ድርጅት ሆኖ ታገኙታላችሁ። ወላሂ የገንዘብ ብዛት ወላ ኢንተርኔት ወላ ንግግር አሊም አያወጣልንም። አሊሞች የሚወጡት ዑለማዎች ዘንድ ተቀምጠው የሚማሩ ተማሪዎች ናቸው ዑለማዎች የሚሆኑልን። ኢንተርኔት ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ትዊተር ላይ የመሳሰሉት mass media ዎች ላይ አለ ኢንተርኔት አሊም አይወጣም። ኢንተርኔት ፈራጎችን፣ ስራ አጦችን፣ ተሳዳቢዎችን፣ ዘራፊዎችን፣ ወደድኩሽ፣ ተሞትኩልሽ፣ ተሰበርኩልሽ፣ ተሰበርኩልሽ ባዮችን እነዚያ ድንበር ኃላፊዎችን እንጂ ዓሊሞችን አያወጣም። ልናውቅ የሚገባን ነገር ቢኖር በዚህ አይነት መልኩ ያኒ ከበስተጀርባው ሙዚቃ፣ ከፊት ለፊቱ ደግሞ ልመና፣ ውንጀላ። ወላሂ هذه عظمى جريمة عظمى نعوذ بالله من الضلال። እነዚህ የዱንያ ሰዎች እንጂ ኡስታዞች አይደሉም። ለማኞች፣ በልመና የሚኖሩ ለማኞች፣ አሰዳቢዎች፣ ዲንን አሰዳቢዎች፣ አጸያፊ የሆኑ አካላቶች እንጂ አላህን የሚፈሩ አካላቶች አይደሉም። ዱዓቶችን የሚያፈሩ ለራሳቸው ቁጭ ብለው እግራቸውን ሰቅለው እናንተ በምትልኩት ገንዘብ የሚኖሩ ናቸው። ሴት እህቶቻችን አላህ አልሙስተዓን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ተከታታዮች፣ ከኋላ እንደሰማ እውነት ለመናገር ኡስታዝ ተብሎ እንደዚህ አይነት በጣም አጸያፊ ድርጊት ማድረግ፣ የእህቶችን ገንዘብ እነሱ እንማራለን ያስተምረናል ብለው እሱ ጋር ተቀምጠው እያለ እሱ ግን አዋጡ የወር ደመወዛችሁን ላኩ ምን ትሆናላችሁ እያለ እህቶቻችንን እያታለለ ያለ ነው ማለት ነው። ስለዚህ በተለይ ኢቅራ እሙ አይመን ላይ የምትማሩ ተማሪዎች ተጠንቀቁ ማለት ነው። ተጠንቀቁ። ሲጀመር የሰው ገንዘብ የሚገፍ ሰው ሀቅንም ያስተምራል ብሎ ራሱ መገመት ይከብዳል ማለት ነው። ስለዚህ ጥንቃቄ ልታደርጉ ይገባል። አንቺ እዛ እግርሽ እስኪያብጥና ወገብሽ እስኪቆረጥ አስር እዚህ ነይ ቶሎ አንሺው መልሽው እየተባልሽ እየተገለመጥሽ ስንት መከራ ደርሶብሽ እየሰራሽ እዚያ እሱ እንደፈለገ የአንድ ወር ደመወዝሽ ላኪ፣ የ2 ወር ደመወዝሽ ላኪ እሱ ባዘዘው ማለት ነው። ሱብሃንአላህ በጣም ያሳዝናል። እሱ ግን እየሰራ ያለው የራሱን ንብረት ነው እያካበተ ያለው ማለት ነው። የራሱን ድርጅት ነው እሱ ከፍቶ በእናንተ እየሸቀለባችሁ ያለው ማለት ነው እንጂ ምንም እያደረገ አይደለም። ምንም ሊያደርግ አይደለም ማለት ነው። ይሄ ደግሞ የታወቀ ነው። እሱ ከተማሪዎች ብር አንጡ ማለት ከጀመረ በነገራችን ላይ ቆይቷል። ዛሬም አይደለም አሁንም ግን ደግሞታል ማለት ነው። የአንድ ወር ደመወዛችሁን ላኩ። አሁን ጨርሶ ሞኝ አገኛቸው። አሁን ላይ ደግሞ ለምንድን ነው የአንድ ወር ደመወዛችሁን የማትልኩት ይላቸዋል። ደግሞ ምን ይላቸዋል? አውዶው ለሌላ ሰው share እንዳታደርጉት ሌላ እንዳይሰማበት ማለት ነው። ምክንያቱም ይሄ ሀቅ አይደለም፣ በራሱ አይተማመንበትም። በራሱ ቢተማመንበት ወላሂ ለሌላ ሰው share እንዳታደርጉ አይልም ነበር። ይሄ የንግግሩ ይሄ ስራው ስርቆት ስለሆነ ያውቃል ማለት ነው። በራሱ confidence የሌለው ንግግር ስለሆነ በራሱ ስላልተማመነበት ጥፋት ስለሆነ ስለሚያውቅ ለሌላ share እንዳታደርጉ አዳምጣችሁ አጥፉ አለ ማለት ነው። እና በጣም ያሳዝናል። ንቁ ንቁ እህቶቼ፣ በማንም አትበሉ፣ በወንድ አትታለሉ። መስጠት ባለባችሁ በትክክለኛው ስጡ፣ አትስጡ አይደለም ግን የሚሰጠው ሀቅ አለው። የሚሰጥና የማይሰጥ ሀቅ አለው። ዝም ብለን አይደለም ብራችንን የምንሰጠው ማለት ነው። ስለዚህ ጥንቃቄ እናድርግ ማለት ነው። ለማን መስጠት እንደሌለብን ለማን በቃ እናውቃለን። እኛ ህፃን ልጅ አይደለም። ለምንድን ነው የምንታለለው? እና ልላችሁ ነው ዛሬ የመጣሁበት። ውድና የተከበራችሁ የቻናሌ ተከታታዮች በዛሬው ዕለት ደግሞ አንድ ደስ የሚል በእስር ቤት አንድ ሸሃዳ የያዘ ወንድማችን አለ። እስኪ እንየው። እኔ በጣም ደስ ብሎኛል።